ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጳጉሜ 2 ቀን 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በሰሜን ጎንደር ጠለምት ወረዳ በተከሰተው ድርቅ 2 ቢሊዮን ብር ዋጋ ያላቸው ከ50 ሺህ በላይ እንስሳት መሞታቸው ተገልጿል። ከፌዴራል በመጡ ደህንነቶች በጎንደር ከተማ ከፍተኛ አፈሳ እየተካሄደ መሆኑ ተነግሯል። በከተማዋም በአገዛዙ ሰዎች ግፍ እየተፈጸመ ነው። የአፋብኃ ማዕከላዊ ኮማንድ አባላት እየተካሄደ ያለውን ሲምፖዚየም አስመልክቶ ጥሪ አቅርበዋል። ዝርዝር አለንም። ቀይ ባህር ለመያዝ በማንኛውም ጊዜ ዝግጁ ሁኑ ሲሉ የአገዛዙ ጦር ዋና አዛዥ ብርሃኑ ጁላ ተናግረዋል። ትሰሙታላችሁ። እስራኤል በጋዛ የምትፈጽመውን ጥቃት አጠናክራ በመቀጠል ሁለተኛውን ግዙፍ ህንፃ ማውደሟ ተነግሯል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። በሰሜን ጎንደር ጠለምት ወረዳ በተከሰተው ድርቅ 2 ቢሊዮን ብር ዋጋ ያላቸው ከ50 ሺህ በላይ እንስሳት መሞታቸው ተነገረ። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ ለተከታታይ ዓመታት በተከሰተው የዝናብ እጥረት በእንስሳትና በነዋሪዎች ላይ ከፍተኛ ጉዳት እያስከተለ መሆኑ ተገልጿል። የዞኑ እንስሳትና አሳ ሀብት ልማት ጽሕፈት ቤት እንዳለው ባለፉት 4 ዓመታትና አሁንም በቀጠለው የዝናብ እጥረት ከፍተኛ ቁጥር ያለው የአሳ ሀብት ጨምሮ ከ50 ሺህ በላይ እንስሳት ሞተዋል። በዚህ ዓመት ብቻ ደግሞ ከ100 ሺህ በላይ አርሶ አደሮች በዝናብ እጥረት ምክንያት የግብርና ስራቸው መስተጓጎሉን የዞኑ ግብርና ጽሕፈት ቤት አሳውቋል። በዞኑ ጠለምት ወረዳ የነጋዴ መሻገሪያ ቀበሌ ነዋሪ አቶ አስማራ አወቀ ለዶቼ ቬለ በስልክ እንደተናገሩት በዚህ ዓመት ብቻ በተከሰተው የአየር ንብረት መዛባት 10 ፍየሎች ሲሞቱባቸው ከ5 ሄክታር በላይ የእርሻ ማሳቸውን ሰብልም ማብቀል አልቻለም። የሰሜን ጎንደር ዞን እንስሳትና አሳ ሀብት ልማት ጽሕፈት ቤት ኃላፊ አቶ ሸጋው ጌታቸው ለዶቼ ቬለ በጽሁፍ በላኩት መረጃ እንዳመለከቱት በጠለምት ወረዳ በተከታታይ ዓመታት የተከሰተው የዝናብ እጥረት ባስከተለው ድርቅ 12340 የአሳ ሀብት ከጥቅም ውጭ ሆኗል። 279 የንብ ቀፎም ወድሟል። እንደ ኃላፊው ገለጻ 54,000 የሚሆኑ የዳልጋ የጋማ እንስሳትና በጎች፣ ፍየሎችና በሺዎች የሚቆጠሩ ሌሎች የቤት እንስሳትም ሞተዋል ብለዋል። እንደዚሁም ከ105,000 በላይ የተለያዩ እንስሳት በመኖ እጥረት በረሃብና በሽታ መጠቃታቸውን አመልክተዋል። 12,100 የአሳ ሀብትና ወደ 120 ቀፎ የንብ ሀብትም በከፍተኛ ስጋት ላይ እንደሚሆኑ ነው የጠቀሱትም። በአጠቃላይ ባለፉት 5 ዓመታት ከ2 ቢሊዮን ብር በላይ የሚገመት የእንስሳት ሀብት ውድመት ሲመዘገብ ቀሪዎቹ ደግሞ ከፍተኛ ረሃብ የተጋለጡና ስጋት ላይ ያሉ እንደሆኑ አስረድተዋል። የዞኑ ግብርና ጽሕፈት ቤት ኃላፊ አቶ ጌታቸው አዳነ በበኩላቸው ድርቅ በተከሰተባቸው 17 ቀበሌዎች ወደ 13,500 ሄክታር ማሳ በዘር መሸፈን እንዳልተቻለ ገልጠው በዚህም 21,000 አባወራዎች ከ100,000 ቤተሰቦቻቸው ጋር ችግር ላይ እንደሆኑ ተናግረዋል። አርሶ አደሮቹ አሁን በችግር ላይ በመሆናቸው እርዳታ ሊደርስላቸው እንደሚገባም አቶ ጌታቸው አመልክተዋል። ከፌዴራል በመጡ ደህንነቶች በጎንደር ከተማ ከፍተኛ አፈሳ እየተካሄደ መሆኑ ተገለጸ። ትናንት ማምሻውን ጀምሮ ዛሬም የነቁ ወጣቶች ላይና የፋኖ ቤተሰቦች ላይ ያነጣጠረ አፈሳ መጀመሩን ተገልጿል። ከፌዴራል በመጡ ደህንነቶች አፈሳው እንደሚመራ የተገለጸ ሲሆን ፌዴራል ፖሊስ፣ መከላከያ፣ ሚሊሻና ሌሎች ያገዛዙ የጸጥታ ኃይሎች እየተሳተፉበት እንደሆነ ለማወቅ ተችሏል። እንደ መረጃ ምንጮቻችን ገለጻ በተለይ ባለፉት ወራት አገዛዙ ጎንደር ከተማ ላይ በርካታ የፌዴራልና የክልል የጸጥታ ኃይሎችን እንዳስገባና እንዳሰማራ ምንጮች የገለጹ ሲሆን ጎንደር ከተማ ላይ የሚፈጸሙ እገታዎች ግን እንደተስፋፉ ገልጸዋል። እገታዎቹ የአገዛዙ የጸጥታ ኃይሎች እንደሚሳተፉባቸው ለማወቅ ተችሏል። ነሐሴ 29 ቀን 2017 ዓ.ም በጎንደር ከተማ ቀበሌ 04 የጎንደር ከተማ ፖሊስ መምሪያ አካባቢ ከሚገኘው መኖሪያ ቤቷ ተወስዳ የተገደለችው ቤተሰብ አስተዳዳሪና የሁለት ልጆች እናት የሆነችው ወይዘሮ ራሄል አፈናና ግድያ ጀርባ በአገዛዙ የጸጥታ ኃይሎች እንደተመራ በስፋት እየተገለጸ ነው። የዛሬ ዓመት ማለትም ነሐሴ 27 ቀን 2016 ዓ.ም በጎንደር ከተማ ኖላዊት ዘገየ የተባለች የ2 ዓመት ልጅ ታግታ ተገድላ በወላጆቿ መኖሪያ ቤት አስከሬኗ ተጥሎ መገኘቱ ከፍተኛ ቁጣ ቀስቅሶ እንደነበር የሚታወስ ነው። የክልሉ መንግስት በወቅቱ የመንግስት የጸጥታ አካላት በህፃኗ ግድያ መሳተፋቸውን አምነው መግለጻቸውን በወቅቱ አነጋጋሪ ሆኖ ነበር። አሁንም በክልሉ ላይ የሚደረጉ አፈና፣ ግድያና ሌሎች ወንጀሎች በአገዛዙ የጸጥታ ኃይሎች እንደሚመሩ የኢትዮ 251 ምንጮች ገልጸዋል። አገዛዙ ከተለያዩ አካባቢዎች ምርጥ 10 ብሎ የሰበሰባቸው ሚሊሻዎች በበርካታ ወንጀሎች የተጨማለቁና አብዛኞቹ በደም ምክንያት ወደ ትውልድ አካባቢያቸው መመለስ የማይችሉ እንደሆኑ የመረጃ ምንጮች የገለጹ ሲሆን በአገዛዙ በኩልም ነፃ የዘረፋና የእገታ ስልጣን እንደተሰጣቸው ታውቋል። በጎንደር ከተማ ከፌዴራል የጸጥታ ኃይሎች ጋር በመሆን በናቃቸው የሚመራው ምርጥ 10 ተብሎ የሚጠራው የአገዛዙ ሚሊሻ ከደፈጫ እስከ አምቦበር ፈንጠርን ይዞ በማህበረሰቡ ላይ ከፍተኛ አፈናና በደል እያደረሰ እንደሆነ ምንጮች ገልጸዋል። ነሐሴ 30 ቀን 2017 ዓ.ም ምሽት የተጀመረው አፈሳም መቀመጫውን ጎንደር ከተማ ቀበሌ 18 ያደረገ የፌዴራል ደህንነቶች እንደሚመራና ከሌሎች የአገዛዙ ጸጥታ አካላት ጋር ጥብቅ ቁርኝነት እንዳለው ለማወቅ ተችሏል። የጎንደር ከተማ ወጣት ንቅናቄ እንዲያደርግና ራሱን እንዲከላከል የመረጃ ምንጮች አክለው ገልጸዋል። የአፋብኃ ማዕከላዊ ኮማንድ አባላት እየተካሄደ ያለውን ሲምፖዚየም አስመልክቶ ጥሪ አቀረቡ። የአማራ ፋኖ ብሔራዊ ኃይል አፋብኃ ያዘጋጀውን የ2 ቀን ሲምፖዚየም አስመልክቶ የማዕከላዊ ኮማንዶ አባላት ጥሪ አቅርበዋል። በአንድነት እጅ የሚያስፈልገን ጊዜ ላይ ነን ያለው የአፋብኃ ማዕከላዊ ኮማንድ አባልና የሰሜን አማራ ቀጠና በላይ እዝ ዋና አዛዥ አርበኛ ሀብቴ ወልዴ የአማራ ዲያስፖራዎችና ሚዲያዎች በሙሉ በአንድነት እንዲንቀሳቀሱ ጥሪ አቅርበዋል። እንዲሁም በሲምፖዚየሙ የታየው አንድነት ቀጣይነት እንዲኖረው ያሳሰበው አርበኛው በዚህ አጋጣሚ ለታየው አንድነትም ምስጋናውን አቅርበዋል።
አንድነት እጅጉን የሚያስፈልገን ሰዓት ላይ፣ እጅጉን የምንጓጓበት ሰዓት ላይ ደርሰናል እና ሁላችንም ከውስጥም ከውጭም አንድነታችን አጠንክረን ጠላቶቻችን ዛሬ ላይ ምናልባት እየተዳከመ ባለበት ሁኔታ ላይ የእኛ አንድነት አለመኖር ትንሽ ያዘገየው መሆኑ ይታወቃል እና ይህንን በውል ተገንዝባችሁ እናንተም አንድ ሆናችሁ ምድር ላይ ያለውን አንድ ስናደርግ ከአንድነት ጎን እየገደፋችሁ፣ ከአንድነት ጎን እየቆማችሁ እናንተም ከዚህ የተሻለ ከኛ የተሻለ ሆናችሁ እንደምናያችሁ እና እንደምናገኛችሁ ተስፋ እናደርጋለን። በተለይ ጥሪያችንን አክብራችሁ እንዲሁም አንድነትን ፈልጋችሁ የተሰባሰባችሁ እዚህ ፕሮግራም ላይ የተገኛችሁ ማህበራት በሙሉ እጅግ አድርገን እናመሰግናለን። እንዲሁም የአማራ ሚዲያዎች በሙሉ በተለይ የእናንተ ሚና ቀላል የሚባል አይደለም። ይህንንም በማወቅ በተለይ አሁን ላይ የተሰባሰባችሁበት መንገድ እኛንም ምድር ላይ ያለውን ኃይል ማጠቃላይ እያስደሰተ ስለሆነ በተለይ የሚዲያው አንድነት ወሳኝ እንደመሆኑ ሁሉ እናንተም እንደዚሁ የተረባረባችሁበትን ጉዳይ እጅግ አድርገን እናመሰግናለን። ቀጣይም እንደዚሁ ናችሁ፣ ከዚህ በላይ ናችሁ። የቀሩም ካሉ በዚሁ ተካተው አንዱ ናችሁ። አንድ አይነት ሀሳብ በአንድ መንገድ ወይም ደግሞ በአንድ አሰራር ሆናችሁ እንደምናያችሁ እርግጠኞች ነን። እሱንም እንድታደርጉ አደራ ማለት እፈልጋለሁ። ሌላውም እንደዚሁ እንደው ምናልባት የተረሳችሁ ማህበራቶች ወይም ደግሞ ያልተገኛችሁ ማህበራቶች ካላችሁ ቀጣይ ለምናደርጋቸው ራሳችሁን አዘጋጅታችሁ ውይይቶቹን በየትኛውም አጋጣሚ የአማራውያን ውይይት ሲደረግ ሁላችሁም በአንድ እንድትሳተፉ አደራ ማለት እንፈልጋለን። እንግዲህ ምናልባት ያው ጓድ ዋርካው እንደገለጸው ሁለት ጓደኞቻችን በኔትወርክና በስራ ምክንያት ምናልባት አሁን አልተገኙም። ከተገኙ ቀጣይ ሊገቡ ይችላሉ። ካልገቡም እንግዲህ ያው ሌላ ጊዜ ይመጣሉ ለማለት ነው። አመሰግናለሁ።
የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባልና የምዕራብ አማራ ቴዎድሮስ እዝ ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዛሬ ቁጥራችን የበዛ፣ አቅማችን የጠነከረ፣ ተፈሪ ሆነናል ብሏል። አማራ አሁን ባለበት ሁኔታ የምስራቅ አፍሪካን ቀጠና ሚዛን የሚያስጠብቅ ነው ብሏል። አዲስ የኃይል አሰላለፍ መፍጠር የቻልን ትግል እያደረግን ቢሆንም አስቀድመን በፖለቲካው ማሸነፍ የቻልነው የአብይ አገዛዝ አንድነት ባለማስፈናችንና ዲፕሎማሲ ላይ ደካማ በመሆናችን ነፍስ ያለው ስርዓት መስሎ እንዲታይ በር ከፍተንለታል ሲል ገልጿል።
ዘረፈጅነትን ከኢትዮጵያ ፖለቲካ እምብርት የምንነቅልበት ትግል ነው። መተባበሩ ካልተቻለም የዘረፈጁን አስኳልና እምብርት በራስ አቅምና በራስ የተሰላ ፖለቲካዊ ስልት ማስወገድ ምርጫችን ሳይሆን ግዴታችን ነው። ለዚህ ሁሉ የሚያበቃን ግን የጀመርነው ትግልና የአማራ ሕዝብ የጸና አንድነት ነው። የጀመርነው ትግል ካሰብነውና መሆን ከተመኘነው ብሎም ከጠበቅነው ውጤት አንጻር የተለያየን ስሜትና መልክ ቢሰጠንም ባለፉት 2 ዓመታት ግን ዓለምን ያስደመመ ልዩ ወታደራዊና ፖለቲካዊ አቅም ገንብተናል። በዚህ በራሳችን አቅም በገነባነው ወታደራዊና ፖለቲካዊ ኃይል ስማችንን ብቻ ሳይሆን ስራችንን፣ ዓላማችንንም ጭምር ለመላው ዓለም አሳውቀናል። ትናንት ስማችንን መጥራት የማይፈልጉ፣ አማራ በዳይ ነው እንጂ በደል አይችልም ያሉንን፣ መደራጀት አይችልም ተበትነዋል ያሉንን ሁሉ በስርዓት ባደረግነው ትግል ለጆሯቸው ቅርብ፣ ለዓይናቸው ግልጽ፣ ለልባቸው አስፈሪ ሆነንባቸዋል። አማራ በወንዞች፣ በተራሮችና በሸንተሮች፣ በድሮን፣ በአየር ብሎም በታንክና ባልሞ ተኳሾች፣ በጅምላ ጨራሽ መሳሪያዎች የሚገደልበት ጊዜ አብቅቶ አሁን የአባቱን ተራሮች፣ ሸለቆች፣ ዋሻዎች በየዕለቱ የሚዳስሳቸውን፣ የሚዋጋባቸው፣ የሚመክርባቸው ብሎም የሚሰለጥንባቸውና የሚጸና ነፃ ግዛቶቹ ማድረግ ችለናል። ትናንት ቁጥራችን በቀላሉ የሚታወቅ፣ አቅማችን በቀላሉ የሚገመት፣ ውሏችንና ስራችንን በተራ የሚቆጠር የነበረ ሲሆን አሁን ቁጥራችን ያልተገመተ፣ አቅማችን ያስደማሚና አስደንባሪ፣ ውሏችን የጀብድና ተቆጥሮ የማያልቅ ገድል የበዛበት ልዩ ታሪክ በየቀኑ በየቦታው የምንጽፍበት ሆኗል። ይህ የሆነው አማራ ለአማራ በአማራ በአማራነት ስራ ነው። የተከበራችሁ የአፋብኃ አመራሮች፣ የዲያስፖራ አባላትና የትግላችን ደጋፊዎች፣ አማራ አሁን ባለበት ደረጃ የምስራቅ አፍሪካን ሚዛን የሚያስጠብቅ፣ ለቀጠናው ልዩ ክስተትን ያላበሰ፣ ሀገራት፣ ተቋማትና የፖለቲካ ኃይሎች፣ ሳይንቲስቶች ለቀጠናውና ለኢትዮጵያ አዲስ የፖለቲካ እይታን እንዲሰጡ፣ እንዲኖራቸው፣ የነበረውን እንዲፈትሹና ምርምሮቻቸውን እንደ አዲስ እንዲበይኑ፣ አዲስ መንገድ፣ አዲስ የኃይል አሰላለፍ እንዲፈጠር ያስቻለ ልዩ የህልውና ትግልን እያደረገ ይገኛል። አስቀድመን በፖለቲካ ያሸነፍነው ወራሪው አገዛዝ በአሁኑ ሰዓት አንድነት ባለማስፈናችንና ዲፕሎማሲ ላይ ደካማ በመሆናችን ነፍስ ያለው ስርዓት መስሎ እንዲታይ በር ከፍተንለታል።
የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባልና የምስራቅ አማራ ቀጠና ሚኒሊክ እዝ ዋና አዛዥ ዋርካው ምሬ ወዳጆ ከአራቱም ማዕዘን ወጥተን ወርደን የቋራ ቃል ኪዳንን ሰርተናል ያለ ሲሆን ከዚያም በኋላ እንቅፋት ሲገጥመን ተነጋግረን ፈተናል ብለዋል። በውጭ የምትገኙ የአማራ ማህበራትና ሚዲያዎችም ድጋፍ እንድታደርጉ ሲል ጥሪውን አቅርበዋል።
ታወቀው የወረድንበት ድካም፣ የለፋነው ድካም፣ ውጣ ውረዱ ብዙ ነገር ከብዙ ቦታ ከብዙ አቅጣጫ ከአራቱ ማዕዘን ለፍተን ወጥተን ወርደን የቋራ ቃል ኪዳኑን እንደሰራን ይታወቃል። ከዛን ያንን ከሰራን በኋላም በመሀል ላይ እንኳ አንዳንድ ነገሮች ቢገጥሙና ያንን በሰከነ መንገድ በመወያየት ህዝባችን በዚህ ሰዓት የሚያስፈልገው ምንም ብዙ ነገር ብናደርግም ከአንድነት በላይ ሌላ አስፈላጊ ነገር እንደሌለ ስለተገነዘብና በመመካከር ይሄን አንድነት አጠናቀን የዛሬውንም የምክክር ፕሮግራም ይሆናል ብለን ለእናንተም ለምታደርጉልን ድጋፍ ለምታደርጉልን እናንተም በውጭ ሀገር ያላችሁ ወንድሞች የጋራ ሁሉም ኃላፊነት ነው፣ የሁሉም ኃላፊነት ነው። ሀገር ወዳድ ኢትዮጵያውያንና የአማራ ህዝብ የወጣ የደከመ የለፋበት ብዙ ስቃይ እያሳለፈበት ስለሆነ ማንኛውም ሰው ትግሉ ስለሚመለከተው እየተለፋ ስላለ ለዚህም ትብብራችሁን አንድነታችሁን እየተሰባሰባችሁትን እንድንገናኝ ጥሪያችንን እናቀርባለን።
ቀይ ባህርን ለመያዝ በማንኛውም ጊዜ ዝግጁ ሁኑ ሲሉ የአገዛዙ ጦር ዋና አዛዥ ብርሃኑ ጁላ ተናገሩ። ብርሃኑ ጁላ ይህን ያሉት ዳግም ወደ ነበረበት ቀይ ባህርን መልሰዋለን በሚል ያቋቋሙትን የኢትዮጵያን ባህር ኃይል ዋና መስሪያ ቤት በመረቁበት ወቅት ነው። ብርሃኑ ጁላ የባህር ኃይል አመራርና አባላት ከ33 ዓመት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ ያሉ ሲሆን በማንኛውም ጊዜ የቀይ ባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉ መመሪያ ሰጥተዋል። በማህበራዊ ሚዲያና በተለያዩ የፖለቲካ ተንታኞች ብልጽግና አሰብን ሰበብ አድርጎ ኤርትራን የመውረርና የኢሳያስ አፈወርቂ መንግስት የማስወገድ እቅድ እንዳለው እየተነገረ ይገኛል። ለዚህም የጦር ዝግጅት በሁሉም ወገኖች እየተደረገ መሆኑ ታውቋል። የብልጽግናው መሪ አብይ አህመድ በበኩላቸው እኛ ጦርነት አንፈልግም፣ የግድ ከመጣብን ግን የጦርነት ወሳኝ አቅም የሆነው አየር ኃይላችን ራሱን በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራ ነው ሲሉ ለጦርነት እየተዘጋጁ መሆኑን ግልጽ አድርገዋል። ከዚህ ቀደም በይፋ ጦርነት እንጀምራለን ሳይሉ በርካታ ጦርነትና ግጭቶችን እንደቀሰቀሱ ይታወቃል። ታዲያ አሁንም ጦርነት አንፈልግም ግን እየተዘጋጀን ነው የሚሉት አብይ ለጦርነት ከተዘጋጁ በኋላ የሚጀምሩትን ጦርነት ሳንፈልግና ሳንዘጋጅ ተወረን ገባንበት እንደሚሉ ሀቅ ነው። አብይ ይህንን የተናገሩት ጁላን ጨምሮ ከፍተኛ የሰራዊቱ አመራሮች ጋር የኢትዮጵያ አየር ኃይልን ከጎበኙ በኋላ ነው። ሰው ላይ ከተመሰረተ ይልቅ ቴክኖሎጂያዊ የውጊያ አቅም መፍጠር ላይ ማተኮሩ ፋይዳው የጎላ ነው ሲሉ ተደምጠዋል። ከሰሞኑ ከቻይናና ከቱርክ እስከ ተኳሾቻቸው ገዝተው ያስገቧቸው ድሮኖች ራሳችን ሰራናቸው በሚል ሲያሳዩ ተስተውለዋል። አብይ በዚህ ቅጥፈት አዘል ንግግራቸው አጥፍቶ የሚጠፋ ድሮን ጭምር ሰርተናልም ሲሉ ነው የተደመጡት። ፍራቻና ስጋት ውስጥ የገቡት አብይ አህመድና ሹሞቻቸው በትናንትናው ዕለት የጽናት ቀን በሚል በየአቅጣጫው የበተኑትን ጦር ሲጎበኙና ደጅ ሲጸኑ ውለዋል። እስራኤል በጋዛ የምትፈጽመውን ጥቃት አጠናክራ በመቀጠል ሁለተኛውን ግዙፍ ህንፃ ማውደሟ ተገለጸ። የእስራኤል ጦር በጋዛ ከተማ የሚፈጽመውን ጥቃት አጠናክሮ በመቀጠል ሁለተኛውን ግዙፍ ህንፃ አውድመዋል። የሀገሪቱ መከላከያ ሚኒስትር እስራኤል ካትዝ በኤክስ ገጻቸው ላይ ያጋሩት ተንቀሳቃሽ ምስል ህንፃው ሲወድም የሚያሳይ ሲሆን እንቀጥላለን የሚል የጽሑፍ መልእክት አስፍረውበታል። በጋዛ የሚፈጽመውን ወታደራዊ ዘመቻ አጠናክሮ የቀጠለው ጦሩ ሱሲ ታወር ሐማስ የሚገለገልበት ነበር ያለ ሲሆን ቡድኑ ግን አስተባብሏል።
ብሏል። ህንፃው በሚወድምበት ወቅት ምን ያህል ሰዎች ጉዳት እንደደረሰባቸው እስካሁን ድረስ ማወቅ አልተቻለም። ቅዳሜ ዕለት እስራኤል ጥቃቱን ከመፈጸሟ በፊት ሰላማዊ ዜጎች የሰብአዊነት ቀጠና ስትል በጠሯቸው ወደ ከተማዋ ደቡብ አካባቢ እንዲሄዱ የሚያስጠነቅቅ በራሪ ወረቀት በትናለች። በማህበራዊ ሚዲያ ላይ በተጋራ ልጥፍ የእስራኤል ጦር በአረብኛ በካንዮኒና በባህር ዳርቻው መካከል በሚገኘው የአልመዋሲ አካባቢ ቀድመው የሄዱትን በሺዎች የሚቆጠሩ ሰዎች ተቀላቀሉ የሚል መልእክት አስተላልፏል። የእስራኤል ጦር በተደጋጋሚ ሰላማዊ ዜጎች ወደዚህ አካባቢ እንዲሄዱ በተደጋጋሚ መልእክቶችን ሲያስተላልፍ ነበር። ወደዚህ አካባቢ ለሚሄዱ ሰዎች ሕክምና፣ ውሃና ምግብ እንደሚቀርብም ገልጿል። ይሁን እንጂ የተባበሩት መንግስታት ድርጅት በአልመዋሲ የሚገኙ የመጠለያ ድንኳኖች በተፈናቃዮች ተጨናንቀዋል፣ ደህንነታቸውም የተጠበቀ አይደለም፣ እንዲሁም በደቡባዊ አቅጣጫ ያሉ ሆስፒታሎች በህሙማን ተሞልተዋል ብሏል። ማክሰኞ ዕለት በአልመዋሲ ውሃ ለመቅዳት ሲጠባበቁ የነበሩ አምስት ህጻናት ህይወታቸውን አጥተዋል። የዓይን እማኞች የእስራኤል ድሮኖች ባደረሱት ጥቃት ህጻናቱ መገደላቸውን ሲናገሩ፣ ጦሩ በበኩሉ ጉዳዩን እየተመለከትኩት ነው ብለዋል። ሱሲ ታወር በእስራኤል የቅርብ ጥቃት የወደመ ሁለተኛው ትልቁ ህንፃ ነው። አርብ ዕለት በማህበራዊ ሚዲያ ላይ የተለቀቀ ተንቀሳቃሽ ምስል ሙሽታሃ ታወር ከፍተኛ ፍንዳታ ከተሰማ በኋላ ወደ ፍርስራሽነት ሲለወጥ ያሳያል። የእስራኤል መከላከያ የሰላማዊ ዜጎችን ሞት ለመቀነስ ለህዝቡ ቅድመ ማስጠንቀቂያ መስጠትን ጨምሮ ኢላማቸውን ለይተው የሚመቱ መሳሪያዎችን በመጠቀም ጥንቃቄ ተወስዷል ሲል ገልጿል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።